ወይ ጓደኛዬ ደረስኩ እኮ ምን? አዎ አዲስ አበባ ገባሁ። እሺ፣ እደውልልሃለሁ። እዚህ ጓደኛዬ ላገኘው እየሄድኩ ነው። እሺ። አቤት አቤት አቤት። ለማንኛውም ሰላም ሰላም፣ ውድ ቤተሰቦቻችን ዳዊት እባላለሁ። ሞክሼ ነኝ። ከጎንደር ነው የመጣሁት። ለመቼም የአዲስ አበባ ኑሮ ታውቁታላችሁ። ስለዚህ የዳዊት እናት ያው እንግዲህ ስንቅ ካልወሰድክለት ብላኝ እሺ ብዬ እንግዲህ ተቀብዬለታለሁ። እንግዲህ አብረን የምናየው ይሆናል። አቤት አቤት፣ አይ እናት አይ እናት፣ በርበሬም እንዲህ አረ ብዙ ነገር የሌለ የለም። ሽሮ፣ የክፍለ ሀገር ኑሮ መቼም ታውቁታላችሁ። ያ የክፍለ ሀገር ኑሮ። ስለዚህ መቼም የአዲስ አበባ ኑሮ እያወቃችሁ በመላ ካልሆነ የሚወጣ አይደለም። ስለዚህ ይህን አሳ ይህን ወስጄ እሰጠዋለሁ ማለት ነው። የኔም መጥቷል። የኔን አስቀምጬ ነው የሱ ነው። መቼም በመላ ካልሆነ ሸገር ከባድ ነው። የቤት ኪራይ አስማት በሉት የሸገሩ ኑሮ፣ የአዲስ አበባ ኑሮ በመላ ካልሆነ አይወጣም። አብረን የምናየው ይሆናል። ጀለስ ቆይ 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 ቆይ፣ አንድ ነገር ሳልነግራችሁ ያው ከዴቫ ጋራ ከዳዊት ጋራ ከተራራቅን በጣም ብዙ ጊዜያችን ነው። እኔም ወደ ክፍለ ሀገር ወደ እናትዋ ጎንደር አምርቼ ነበር አቅንቼ ነበርና ይኸው ተነፋፍቀናል። ከተራራቅን ብዙ ጊዜ ስለሆን አሁን ጥቅቅ ያለ ነገሮችን ይዘን እንቀርባለን ብለን አስበናል። ከእሱ ጋር እጅና ጓንት ሆነን በአንድ በጣም ብዙ ነገሮችን የምንሰራ ይሆናል። አብራችሁን ቆዩ። ቤተሰቦቻችን እንግዲህ ይኸው ከዳዊት ቤት እንግዲህ ከተፍ ብያለሁ። ምን እንደሚል እስኪ ያው እኔም አልነገርኩትም፣ ዝም ብዬ ነው የመጣሁት። ስለዚህ አብረን እንቆያለን የሚለውን እንግዲህ ይዘን መጥተናል። እስኪ አብረን እንየው። ለማንኛውም እቤት እንገባለን። እሱም አላወቅም እንደመጣሁ። Surprise, you know surprise። ዳይ ዳይ ዳይ። አቤት አቤት አቤት! ዴቫ ብቻውን ብቻውን ተቀምጦታል። ዴብዬ ዳዊቴ ዳዊቴ ዳዊቴ።
እዚህ ደግሞ ምን ትሰራለህ?
እንዴት ምን ትሰራለህ? አንተን ብዬ መጣዋ። አይ surprise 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 surprise! አባቴ አባቴ አባቴ! ወይ ተናፋቂ እንዴት ነው? ይኸው እናትህ እድሜ ለእናት እናት ነው።
መቼ መጥተህ ነው?
ዛሬ ከች አልኩት። ስንቱን
ኧረ ይሄን ጉደኛ ልጅ እዩት።
ስንቱን በረሃ ስንቱን ተራራ ጥሼ መጣሁልህ። አንተን ፈልጌ ትላለህ። Surprise ነው አባቴ። መቼም ታውቃለህ፣ ሲሄድም እንኳን ራሱ አልነገርኩም።
ሲሄድም አልነገረኝም፣ ሲመጣም አልነገረኝም። ውድ ተመልካቾች አስቡት እንግዲህ ማዘርም ደግሞ የላከችልኝ ነገር አለ። ወይ አንተ ለምንድን ነው የኔ ያህል ታስቸግራለህ?
እኔ ምን ብዬ አስቸግራታለሁ? የእናትን ነገር ታውቃላችሁ መቼም አይደለ family?
ምንድን ነው ለነገሩ የላከችው? እስኪ ቁጭ በል ቁጭ በል እስኪ።
ይሄ ቀልድ ነበር።
ምንድን ነው ይሄ ሁሉ ምንድን ነው? ኧረ guys እንደምታዩት ያው በርበሬ ምናምን ሁሉ መጥቷል። እግዚአብሔርን እለፍ እለፍ። ያው እንደምታዩት እንግዲህ ያው እናትንም ታውቃላችሁ፣ የእናት ስጦታ
በጣም
ምን እንደምን አላውቅም። እናቴ እሺ ዓመት ኑሪልኝ።
ግድ ነው ግድ። Family ዎች ታውቃላችሁ መቼም አዲስ አበባ በጣም ከባድ ነው። በመላ ካልሆነ በምንም ሊወጣ አይችልም።
እኔ ምን
እዩት እንግዲህ ክፍለ ሀገር እንዴት እንደሚያስቡ ማለት ነው።
እርግጠኛ ነኝ ማዘርን አስቸግሮ ነው የመጣው። ምን ላድርገው?
No, no, no።
መምታት ነው ያለብን።
የምር እድሜ ለእናት።
ሽሮ ሁሉ ልካለች። እግዚአብሔር ይስጥልን እናቴ፣ ረጅም እድሜ ያኑርሽ። ሁላችሁም comment ላይ እየገባችሁ እሺ ዓመት ኑሪልን ኑሪለት እያላችሁ comment ላይ ጣፉልኝ። ውድ ቤተሰቦች እወዳችኋለሁ። ወይ እንኳን ደህና መጣሽ።
ወይ እንኳን ደህና ቆያችሁ፣ እንኳን ደህና ቆየህ።
ናፍቀሽ እግዚአብሔር ነው አንቺ አምሮብሽ ነው የመጣሽ።
አዎ ዘብ አልኩብሻ። ምን ታደርጊያለሽ?
እኔም መሄዴ አይቀርም። እኔ በጣም ናፍቆኛል። የሚገርማችሁ ነገር በጣም ብዙ ረጅም ጊዜ ሆኖኛል። ማዘር ግን ምን አለች? ጠቁሯል፣ ከስቷል ምናምን እንዴት ነው አላለች?
ትንስፍስ ምንም አትለዋለህ እና ይሁን እንጂ አባዬ ታዲያ ምን ታደርገዋለህ? እኔ ከመናገር ወደ ኋላ አምሮበት
አምሮብን ብታዩን እንደምታያታ ጥርሳችንን surprise አድርገው አላየኝም።
ኧረ ጉድ!
አየች እስካሁን ድረስ
Family በጣም የገረመኝ ነገር ቢኖር ጓደኛው ሆኜ እንኳን ጥርሱን እንዳሰራ እንኳን አልነገረኝም። ይገርማል።
አላየኝም ነበር። የሚገርም እስካሁን እያወራሁ እራሱ አላየኝም ነበር።
አስቡ እንግዲህ ይህን ምን ትሉታላችሁ?
የሚገርም ነገር በጣም ጥሩ ልጅ ናት ይህን ነገር ያደረገችልኝ። እሷን አዎ እሷ ስፖንሰር ነው ያደረገችልኝ።
ስፖንሰር?
ሁላችሁም እየገባችሁ እንግዲህ መርቁልኝ። ትጅዬ እግዚአብሔር ይስጥሽ፣ ረጅም እድሜ ያኖርልሽ በሉልኝ። እሷንም እንደዚህ ያሳመረችኝ እንግዲህ ጥርሴን በደንብ እንደ ሰው ሆኖኝ እንድስቅ ያደረገችኝ እሷ ናት። እግዚአብሔር ይስጣት። ዳዋይ እንዴት አየሽው? እስኪ ይኸው።
ኧረ ትንሽ አቤት አቤት፣ እያያችሁ እንኳን ስቆ አልቅሶ ያምርበታል።
ምርጥላ ነው።
የምሬን ነው የምላችሁ።
ሲሸረድደኝ አያችሁታ። ለማንኛውም ነገር እንኳን ደህና መጣ ዳዋዬ።
እንኳን ደህና ቆያችሁ።
ቤተሰቦች እንግዲህ ያው ቪዲዮ በቪዲዮ ደቅኖ ነው እንግዲህ የመጣው። ውድ ቤተሰቦች ካሜራማናችንም እንኳን ደህና መጣችሁ ብያለሁ። እንግዲህ ውድ ቤተሰቦች እስከ መጨረሻው ድረስ ያለውን ነገር ከዳዋ ጋር አብረን አለን። እንኳን ደህና መጣ ወደ አዲስ አበባ ብያለሁ። ማዘርስ እንዴት ናት?
ማዘር ደህና ነች፣ እግዚአብሔር ይመስገን።
ቤተሰብ ሁሉ ሰላም ነው?
አዎ፣ ውድ family ዎቻችን ጠፍቻለሁ። አዎ ይህ ግልጽ ነው። ከጎንደር ከሄድኩኝ በጣም ከአንድ ቪዲዮ በኋላ ከቻላልኩም ነበር። ከተጠፋፋን ብዙ ጊዜ ነው ከጓደኛዬ ጋርም። በአዲስ ኃይል እጅና ጓንት ሆነን እንመለሳለን። ጌታ ምስክሬ ነው። በጣም ከምጠብቁት በላይ ባለኝ አቅም አሪፍ አሪፍ ነገሮችን ይዤ እቀርባለሁ ከጓደኛዬ ጋር ብዬ አስባለሁ። አመሰግናለሁ።
ይመቻችሁ። መልካም እንዴ ሌላም አለ በርበሬ። እንግዲህ በጣም ብዙ በርበሬ ነው የላከችልኝ። ሽሮ ሁሉም አለ፣ ሽሮ ሁሉም አለ። እዩት።
ሀብታም ቤት እኮ አሁን ላይ ብትገባ አንድ ስጋ አንድ ክትፎ ምናምን የለም አባቴ።
አይ አሁን ላይ ስንት እንደሆነ ታውቃለህ?
በሽሮና በበርበሬ።
ምፈልገው ነው ያገኘሁት።
አዎ።
እና እንግዲህ እንደምታዩት ይሄ ብቻ በጣም ውድ ነው እና እግዚአብሔር ይስጣት። እኔም ረጅም እድሜ ለእናቴ እመኛለሁ። እንግዲህ ምን እንደምላችሁ አላቅም። እግዚአብሔር ይስጥ። አንተንም እንግዲህ እንደዚህ
አይ ግዴታ ይሄ እንኳን የጓደኛ ግዴታ
ያው ነው የማመሰግነው። እንዴት አገኛችሁ? ይሄን ምን ትሉታላችሁ?
አቤት አቤት family።
ይሄን መምታት ነው፣ መደብደብ ነው።
መቼም በክፉ ነገር አታስቡትም ብዬ አስባለሁ። እግዚአብሔር ነው የምላችሁ። ይኸው
ወይ አንተ ልጅ፣ ወይ አንተ ልጅ።
ወንድ ልጅ ሲወጣ መውጫውን አያሳውቅም። ለዛ ነው።
የዛን ቀን ከመጣ በኋላ ተገናኝቶ አያውቅም። እናንተንም ራሱ አግኝቷቸው አያውቅም። እንደምታዩት ቪዲዮ ራሱ መስራት ያልቻለበት መንገድ ብዙ ነገሮችን እያስተካከለ ስለነበረ ነው። እውነት ለመናገር በጣም ጎበዝ ልጅ ነው። እውነት ለመናገር ብዙ ወደፊት ብዙ ነገሮችን መስራት የሚችል ልጅ ነው እና ቃልክን አክብረህ ይህን ነገር ስለመጣ በጣም ነው የማመሰግነው። ደግሞ ምን ወሬው ተዳርሷል። ምን እንደ ከኔ ደግሞ የሰማው ነገር አለ ውድ ተመልካች።
አዎ እንዴ የሚገርማችሁ ጥርሱን እንኳን እንዳስተከለ ቢያንስ አንተ ራሱ ስትተኛ ጓደኛ አይደለም እንዴ? ቢያንስ ብትነግረኝ ምን ችግር አለ?
አስቡት። እኔ ይሄን ያደረኩበት ነገር ንፋስ እንዳይመታኝ ነው። እንግዲህ ውድ ቤተሰቦች አይጋር እንግዲህ ወደ ውድ ቤተሰቦቻችን እንግዲህ ጥርሳችን እግዚአብሔር ይስጣት፣ አንዲት እህታችን እግዚአብሔር ይስጣት በጥሩ ሁኔታ ደስ በሚል ሁኔታ ጥርሴን እንግዲህ እንደዚህ አሳምራልኛለች ማለት ነው። እንደምታዩት
ኦ ኦ ኦ ኦ ኦ ኦ ኦ ኦ።
አሁን በደንብ መሳቅ አለ ማለት ነው።
Surprise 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 surprise! የሚገርማችሁ እዩት እንግዲህ ታዘቡት። ተሰርቶለት እንኳን እንደዚህ ቆንጆ ሆኖ እንኳን face mask ከመጠቀም ወደ ኋላ አለ።
No, አይ ንፋስ
Because ለምዶበት ነው።
አይ ንፋስ እንዳይመታኝ ፈልጌ ነው። እንግዲህ ቤተሰቦች እንደምታዩት እንግዲህ አንዲት እህታችን ይኸው እንደዚህ ቆንጆ አድርጋኛለች። እድሜና ጤና ይስጥልን በሉልኝ፣ እናንተም መርቁልኝ። ዳዋዬ በሰላም ስለመጣ በጣም ደስ ብሎኛል። ሰፈራችንም ሳይጠፋው በደንብ እንግዲህ እኔን አግኝቶኛል ማለት ነው። እንደምታዩት እኔም እዚህ መናፈሻ ላይ ቁጭ ብዬ እንትን እያልኩ ነበረ። በጣም ደስ የሚል ነበር እውነት ለመናገር እና በሰላም መጣ። መንገድ እንዴት ነው?
መንገድ አሪፍ ነው መሰለኝ።
አንተ ስጋተ
ይኸው አንተ በ plane ነው እኮ የመጣሁት። እንዴ አንተ ምን አስበህ ነው?
እኔ ምን
አቤት አቤት፣ በ plane ስመጣ ምንም በቃ
ያው ትራፊክ አለ እኮ መንገድ ላይ ትራፊክ አለ ምናምን።
ኧረ ትራፊኩን ተወው። ጎማው ተንፍሶብን በስንት መከራ plane ኑን ገብተን ያስነሳ ነው plane ኑን። የምሬን ነው የምልህ።
ይኸው ምን እንደሚሉ ደግሞ ጎማ ፈንድቶብናል። አየው።
ጎማው ተንፍሶ በስንት መከራ በቃ ምን ብዬ ልንገር በቃ ተሳፋሪዎች
አይ ዋናው ነገር እንኳን ከመንገድ ላይ ጉድብ ብላችሁ እዛው ላይ ደግሞ ውሃ ሽንት ምናምን እንኳን አለመሽናታችሁ።
በስመ አብ ኮብል ነው በጣም ስንመጣ ተሰቃይተን በስመ አብ ብቻ ሳስበው።
ተሰቃይታችሁ ነው የመጣችሁ? አይ ዋናው ነገር እንኳን በሰላም መጣችሁ። እንግዲህ ውድ ቤተሰቦቻችን እንግዲህ ይህ ልጅ እንግዲህ ያን ያህል መንገድ ተጉዞ እንግዲህ እኔንም እንግዲህ አግኝቶኛል በሰላም ማለት ነው። ትልቅ surprise እኔም አዘጋጅቼዋለሁ። የኔን ወንድሙን ደስታ እንግዲህ አይቷል። ጥርሳችን እንደዚህ
ፏፎሽ ድምቅ ብሎ ነው የመጣው።
አሁን በጣም ቆንጆ ሰው ሆነናል። እግዚአብሔር ይስጠሽ። እውነት ለመናገር ረጅም እድሜ ይስጥሽ ብያታለሁ። እህታችን ረጅም እድሜ ተመኝቼልሻለሁ። እናቴንም እንግዲህ ሁላችሁም እየገባችሁ አመስግኑልኝ። እናትህ ሺህ ዓመት ትኑርልኝ እያላችሁ ሁላችሁም comment ላይ ጣፉልኝ። ከዳዊት ጋርም እንግዲህ አንጠፋም፣ እንመጣለን። ይመቻችሁ። መልካም ጊዜ ይሁንላችሁ። Subscribe፣ like፣ share እያደረጋችሁ አበረታቱን። ዳዊትንም እንኳን ደህና መጣ በሉት። የሀገራችሁ ልጅ ነው። ሁላችሁም እንግዲህ እንኳን ደህና መጣ እያላችሁ በአዲስ ስራ እስከምንገናኝ ድረስ ይመቻችሁ። ሁላችሁም subscriber በማድረግ ተባበሩ። መልካም ጊዜ።